በጎንደር ቋራና በበለስ አካባቢዎችም የስልክ አገልግሎት መቋረጡ ተነገረም። ዛሬ ከማለዳው 2 ሰዓት ጀምሮ የናሁሰናይ አንዳርጌ የጀግናው ወላጅ እናትና ቤተሰቦች ወደ ጎንደር ይገባሉ። በጎንደር አቀባበል ይደረግላቸዋል። ይፋዊ የአደባባይ ለቅሶም እንደሚደረግ ለማወቅ ተችሏል። በጎንደር ውጥረት ስለመንገሱ ነው እየተነገረው። በከተማዋም በርካታ ኮማንዶዎች መሰማራታቸው ተነግሯል። አሁን ከደቂቃዎች በኋላ በጎንደር ጥልቅ ሐዘኗን በአደባባይ የምትገልጽ ይሆናል። ከጎንደርና ከአካባቢው አሁን የወጣውን መረጃ በስፋት የምታደምጡት ሲሆን በጎንደር በተለያዩ ቦታዎች ላይ ሌሊቱን ከባድ ውጊያዎች ሲደረጉ አድረው አሁንም ስለመቀጠላቸው ነው እየተነገረው። በተለይም በደቡብ ጎንደር፣ በማዕከላዊ ጎንደር ወገራና አካባቢው፣ በበለሳ፣ በምዕራብ ጎንደር ቋራን ጨምሮ ልዩ ልዩ ስፍራዎች ላይ ትንቅንቆችና ውጊያዎች እየተደረጉ ናቸው። ሰፋ ያለ መረጃ ይዤ ወደ እናንተ መጥቻለሁ። እስከ ፍጻሜው ስትቆዩ ታደምጡታላችሁ። በሌላ መረጃ ደግሞ ከፍተኛው የኮማንዶ አዛዡ ተገደለ። የኮማንዶ አሰልጣኙና አዛዡን መገደሉን መንግስት ራሱ አረጋግጦ የሀዘን መግለጫ አውጥቷል። ታደምጡታላችሁ። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ እነሆ ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እያልኩኝ እነሆ ዛሬ ግንቦት 26 ቀን 2016 ዓ.ም የማለዳ የዜና ጥንቅሮችን ይዤ ወደ እናንተ የመጣሁት እኔ ዮናስ የይስ ነኝ። እስከ ፍጻሜው ድረስ ቆይታችሁ ከኔ ጋር ይሁን። ከአጼዎቹ ክፍለ ጦር የተላለፈ መልእክት ለመላው የጎንደር ሕዝብ። የወንድማችን የሻለቃ ናሁሰናይ አንዳርጌ ወላጅ ቤተሰቦችም የልጃቸውን አካል አግኝተው አፈር አልብሰው እርማቸውን እንዳያወጡ ተከልክለው ሕይወቱ ካለፈበት ቀን አንስቶ ይመለከተዋል ወደ ተባለበት አካል ሁሉ ከላይ እስከታችም ሲሉ በእንግልት በስቃይ መክረማቸው ይታወቃል። በመጨረሻ መንግስት ግልጽ ባላደረገው በራሱ ቦታ እንደቀበረውና ሊያገኙት እንደማይችሉ የነገራቸው ሲሆንም የአርበኛ ናሁሰናይ አንዳርጌ ቤተሰቦችም ዛሬ ሰኞ ግንቦት 26 ቀን 2016 ዓ.ም ከወዳጅ ዘመዶች ጋር እርማቸውን ለማውጣት ሀዘን የሚቀመጡ መሆኑ ታውቆ ሁሉም የጀግናውን እናት ቤተሰብ ሀዘን በመድረስም በማጽናናት በአደባባይ እንዲቀበል እና ከጎናቸው እንዲቆም አደራ አለባችሁ ብሏል የአጼዎቹ ክፍለ ጦር። በመሆኑም ዛሬ ግንቦት 26 ቀን 2016 ዓ.ም በጎንደር ከተማ በይፋ አቀባበል እንደሚደረግላቸውና የአደባባይ ሀዘንም እንደሚቀመጡ ነው የታወቀው። አድራሻውም በጎንደር ከተማ ቀበሌ 12 አባጃሌ ሰፈር እንደሆነ ለማረጋገጥ ተችሏል። ይህንን ተከትሎ በጎንደር ህዝቡ ወደ አደባባይ ወጥቶ እንዳይቀበላቸውና ሀዘኑንም እንዳይገልጽ በሚል በኮማንዶ አባላትም ከተማዋ ስለመከበቧና በየቦታዎቹ መሳሪያዎች ስለመጠመዳቸው በርካታ ድብደባና አሰራም በዛሬው ዕለትም ከማለዳው 12 ሰዓት ጀምሮ በጎንደር ከተማ እየተደረገ መሆኑንም ለማረጋገጥ ተችሏል። ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃዎችን ይዤ እመለስበታለሁ። ይህ በእንዲህ እንዳለ በጎንደር የተለያዩ ስፍራዎች ላይ ዛሬን ጨምሮ ትናንትና እንዲሁ ከባድ ውጊያዎች ሲደረጉ መዋላቸውን ነው ለማወቅ የተቻለው። ጀግኖቹ የቴዲ ልጆች ጎንደርን ምድር በጠላት የማይደፈር እሳት ረመጥ አድርገውታል። ሰሞኑን በጠላት ላይ ያለ የሌለ ኃይሉን እያክተለተለ ቢያስገባም እንደጠበቀው ግን አላገኘውም። በማዕከላዊ ጎንደር ወገራ ወረዳ ከደጅህ አንስቶ እስከ ሰንበትጌ ብራ ባሉ ቀበሌዎች ሶስተኛ ቀኑን የያዘው ውጊያ የነበረ ቢሆንም በክንደ ነበልባሎቹ የአካባቢው ፋኖችም ተቀጥቅጦ በአሸናፊነት ተደምድሟል። በጎንደር ኪንፋን ዘበገላ ሶስተኛ ቀኑን በያዘው ውጊያ በጎንደር እዝ ጎንደር የበጋሻው ክፍለ ጦር በአዲስ ያደራጃቸው አዳዲስ ሻምበሎችም የወረዳውን ሕዝብ በማስተባበር ጠላት ያለ የሌለ ኃይሉን በከባድ መሳሪያ የታገዘ በማድረግ ወደ ውስጥ ቢያስገባም ተቀጥቅጦ የተደመሰሰው ተደምስሶ የቀረውም እግሬ አውጪ ብሎ ወደ አምባ ጊዮርጊስ ከተማ እንዲፈረጥጥ ስለማድረጉ ታውቋል። በዚህ ቀጠና አርቢት፣ ሰላሪ፣ ሮቢትም በገላንና አካባቢውን ከጠላት ኃይል በማጽዳትም ጀግናው የህዝብ ልጅ ፋኖ ተቆጣጥሯል። በተመሳሳይ ጎንደር አርባያ በለሳ የአማራ ፋኖ በጎንደር እስር ውስጥ ያሉ ጎንደር የበጋሻው ክፍለ ጦርን ጨምሮ ሌሎች ክፍለ ጦሮች የተሳተፉበትም ከትናንትና ጠዋት ጀምሮ በተደረገው ውጊያ በደጎማና በአርባያ መካከል በምትገኘው ወርሃላ በተሰኘች ቦታ የጠላት ኃይል ለመፈርጠጥ እንኳን መንገድ እንዳያገኝ ተደርጎ በክንደ ነበልባሎቹ እየተወቀጠ ነው። በተመሳሳይ በምዕራብ ጎንደር ዞን ቋራ ወረዳ ሶስተኛ ቀኑን በያዘው ውጊያ የአማራ ፋኖ በጎንደር እዝ ቋራ ኦሜድላ ክፍለ ጦር የጠላትን ኃይል አይቀጡ ቅጣት በመቅጣት ሽንፋ ደለጎም የተባሉ ከተሞችን ነጻ ማድረጉ ታውቋል። አሁንም ውጊያው የቀጠለ ሲሆን በተለይ ጠላትም በአካባቢው ሙሉ ለሙሉ የኔትወርክ አገልግሎትን በመዝጋትም ለማጥቃት ቢሞክርም ከሽንፈት ግን እንዳልታደገው ነው የተነገረው። በአጠቃላይ ጎንደር ላይ ትግሉ ህዝባዊ እየሆነ ሲሆን ህዝቡ እጅግ በሚያስደምም ሁኔታ በነቂስ በመውጣትም የጠላትን ኃይል መውጫ መግቢያ እያሳጣው እንደሆነ ነው ለማወቅ የተቻለው። በአብዛኛው ምዕራባዊ የጎንደር ክፍልና በማዕከላዊ ጎንደርም የኔትወርክ አገልግሎት ስለመቋረጡ ለማረጋገጥ ተችሏል። ይህ በእንዲህ እንዳለ በጎጃምም ጀግኖቻችን አስደማሚ ጀብዱ እየሰሩ ይገኛሉ። በተለይም ትናንትና በአዲስ ቅዳም የፈጸሙትን ጀብዱ ተከትሎ የስልክ አገልግሎትም ለአጭር ሰዓታት ያክል ተቋርጦ እንደነበር ለማረጋገጥ ተችሏል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የኮሎኔል ታደሰ ብርጌድ ወደ አማሪታ አካባቢ ለመግባት የመጣውን የሰው በላ ቡድን ሞትና ቁስለኛ አድርጎ ወደ መጣበት መመለሱ ታውቋል። ሌሊቱን ያለ የሌለ ኃይሉን ይዞ ከመራዊ በ5 ኪሎ ሜትር ርቀት ላይ ወደምትገኘው አማሪት አካባቢ ያቀናው የሰው በላ ቡድን በሻምበል መማር ጌትነትም ሻለቃ ተለብልቦ መመለሱ ታውቋል። ዘመቻ መሪውና ወታደራዊ አዛዡ ኮማንደር ላመነው ሰጠኝና ስለ አባት አስናቀ መሪነት በተካሄደው በዚህ ዘመቻ የሰው በላው ቡድን የራሱን ቁስለኞች በመረሸን ጭምር አስክሬን ይዞ ለመሸሽም መሞከሩም ታውቋል። ጨለማ ሆኖ ምን ያህል እንዳለቁ ባያወቅ ባይቻልም በገፍ መጥቶ የነበረው ኃይል ግን ተራግፎ የተረፈውም ወደ መጣበት መራዊ ከተማ መፈርጠጡ ነው የተነገረው። ወደ ከተማ የፈረጠጠው የገዳይ ቡድን በአካባቢው ያገኛቸውን ሁለት ሴቶችን መረጃ ሰጣቸዋል በሚል በአሰቃቂ ሁኔታ ስለመግደሉ ለማረጋገጥ ተችሏል። በመጨረሻም ከፍተኛ የኮማንዶ አዛዥና አሰልጣኙ ተገደለ። የጋሞ ዞን በአወጣው መግለጫ በጋሞ ዞን ተወልዶ ያደገው ሻለቃ አግደው አደዮ በፋኖ ኃይሎች ስለመገደሉ አረጋግጧል። የዲታ ወረዳ አስተዳደር ሻለቃ ግዶ አድዮ ሞት የተሰማውን ጥልቅ ሐዘኑን ገለጸ በሚል አርዕስትም የወጣው ይህ ጽሑፍ እንደሚያሳየው ከሆነ ሻለቃ አግደው አድዮ የተባለ ለበርካታ ዓመታት ያክል በአገር መከላከያ ሰራዊት ውስጥ አባል የነበረ የኮማንዶ አመራርና አሰልጣኝ፣ በርካታ የኮማንዶ አባላትን በተለያዩ ዙሮች ያሰለጠነ ሰው በአማራ ምድር በተለይም በሰሜን ሸዋ በነበረው ውጊያ ስለመገደሉና በዚህም ሐዘኑን እንደሚገልጽ ነው የጋሞ ዞን ያስታወቀው። የጋሞ ዞን ባወጣው ጽሑፍ የሀገር ባለውለታ፣ የኢትዮጵያ ጦር ሰራዊት የልዩ ኮማንዶ አሰልጣኝ መምህርና አዛዥም፣ የፍትህ ሰው፣ በባህር ማዶ ጀብድ ሰሪም፣ ቅን፣ የዋህ፣ የድሃ አስታዋሽ፣ ኩሩ ኢትዮጵያዊ ፍጡር ወጣቱ ሻለቃ አግደው አድዮ መሰዋቱ ልባችንን ሰብሮናል ሲል ነው በጽሁፍ ባወጣው መግለጫ የታወቀው። ይሁን እንጂ የጋሞ ዞን እንደዚህ ያቆለጳጰሰው ሰው አማራ ክልል ሰሜን ሸዋ ገብቶ ለበርካታ ንጹሐን መገደልና ለበርካታ ሴቶች መደፈር ምክንያት የሆነ ሰው ነበር። ይኸው የኮማንዶ አዛዥና አሰልጣኝ በትናንትናው ዕለትም በሸዋ ጀግኖች ወደማይቀረው ዓለም ተሸኝቷል። ተመልካቾች፣ ለሰዓቱ የነበረኝ መረጃ ይህን ይመስላል። በሌላ መረጃም ዳግም ወደ እናንተ እመለሳለሁ። እስከዚያው ድረስ በቸር ቆዩ።